የምስጋና በዓል የሆነው የኢሬቻ በዓል ክብረ በዓል እንግዲህ በድምቀት በሆራ ፊንፊኔ በዛሬው ዕለት እየተከበረ ይገኛል። እንግዲህ ክቡራን ተመልካቾቻችን እኛም ከማለዳው ጀምሮ በቀጥታ ስርጭት ወደ እናንተ እያደረስን እንገኛለን። አሁንም በሆራ ፊንፊኔ የመከበሪያ ስፍራው ላይ የአከባበር ሂደቱ ወጣቶች እንዲሁም በአካባቢው ያሉ ተሳታፊዎች ጭምር ምን አይነት ሂደቶችን እያስተናገዱ ነው የሚለውን ደግሞ በተከታይነት ወደ ተመልካቾቻችን እናደርሳለን።
አዎ፣ ለዚህ ደግሞ ወንድሙ አዱኛ መስመራችን ላይ አግኝተነዋል። እሱን በቀጥታ እናገኘውና ምን ይመስላል ድባቡ፣ አሁን ያለው ድባብ ምን ይመስላል፣ የበዓል አከባበሩስ ምን ይመስላል የሚለውን ደግሞ ከሱ የምንሰማ ነው የሚሆነው። ወንድሙ እንደምን አድረሃል? መቀጠል እንችላለን።
አመሰግናለሁ። በድጋሚ ለመላው የኦሮሞ ሕዝብ እንኳን ለሆራ ፊንፊኔ የኢሬቻ በዓል በሰላም አደረሳችሁ ማለት እወዳለሁ። እንግዲህ ዛሬ የሆራ ፊንፊኔ የኢሬቻ በዓል በመዲናችን አዲስ አበባ በደመቀ ሁኔታ እየተከበረ ነው የሚገኘው። ከማለዳው እንግዲህ ከ9 ሰዓት ጀምሮ በነበሩ ሂደቶች ምናልባትም እኩለ ሌሊቱንም ጭምር ማለት ይቻላል ከተለያዩ የሀገራችን አካባቢ የመጡ እንግዶች በዚህ መስቀል አደባባይ በመገኘት በተለያዩ ባህላዊ ጭፈራዎች ሁነቱን ሲያከብሩ አምሽተዋል፣ አንግተዋል ጭምር። ከ10 ሰዓት በኋላ ደግሞ በነበሩ ሂደቶች የተለያዩ ክዋኔዎች ሲካሄዱ ነበር። ከተለያዩ አካባቢዎች የመጡ፣ በተለያዩ አቅጣጫዎች የሚመጡ እንግዶች ወደ መልካው አካባቢ ኢሬቻው የሚካሄድበት አካባቢ ላይ መጥተው ባህላዊ ክዋኔዎች ሲያደርጉ እንደነበር ለመታዘብ ችለናል። እንግዲህ ቀደም ብዬ ለመጥቀስ እንደሞከርኩት ሌሊቱን ማለት ይቻላል በዚህ መስቀል አደባባይ የነበሩ ሁነቶች የተለያዩ ህብረ ብሔራዊ አንድነት የተንጸባረቀባቸው ነበሩ። በዓሉ የኦሮሞ ሕዝብ ብቻ ሳይሆን የመላው ኢትዮጵያዊ የሆነበት፣ ኢትዮጵያዊ ቀለምም የታየበት በዓል ሆኖ ነው እንግዲህ ማምሻውን ድምቀቱን ለመታዘብ የቻልነው። ከዛ በኋላ ከ9 ሰዓት ከዛ በኋላ በነበሩ ሂደቶችም ጥሩ የሚባል እንቅስቃሴዎች ነበሩ። በጣም ለእይታ ማራኪ፣ ምናልባትም የመስህብ አንድ አካል ሆኖ ሊጠቀስ የሚችል አይነት መልክም ነው ለመመልከት የቻልነው። እንግዲህ ንጋት አካባቢ ወደ 12 ሰዓት ገደማ አካባቢ የአባገዳ ጎበና ሆላና ሌሎች እንዲሁም በተለያዩ አካባቢ የሚገኙ አባገዳዎች አንድ ላይ ሆነው ከመረቁ በኋላ የምስጋናውን የኢሬቻ ስነስርዓት በይፋ አስጀምረውታል። ያ ከተጀመረ በኋላ እንግዲህ በዓሉን ለማክበር ከመላው ሀገሪቱ ወደዚህ ወደ አዲስ አበባ የመጣው የህብረተሰብ ክፍል ባህላዊ እሴቱን በጠበቀ መልኩ ሁኔታውን አክብሯል። አሁን እንግዲህ ወደ መመለስ ላይ ነው የሚገኙት። በርካቶች ያን እድል ቀድሞ ያላገኙ እየሄዱ ኢሬቻውን የማድረግ ሁኔታ እያካሄዱ ይገኛሉ። ሌሎቹ ደግሞ ቀድሞ የተገኙት ደግሞ ስርዓቱን ከውነው እየተመለሱ ነው የሚገኙ። በዚህ ሂደት ውስጥ እንግዲህ የታዘብናቸው በርካታ ጉዳዮች ነበሩ። ወጣቶች ተመሳሳይ አንድ አይነት የሆነ አልባስ ለብሰው ደምቀው ባህላዊ ጭፈራን ሲያከናውኑ ተመልክተናል። እነሱንም እንዲሁ ለማናገር ጥረት አድርገን ነበር። ያነሱልን ሀሳብ የዘንድሮው የኢሬቻ በዓል በጣም በልዩነት የሚነሳ እንደሆነ አንስተውልናል። ጥሩ ድምቀት ነበረው፣ ደስ የሚል መተባበር አብሮነትም የነበረበት ነው ሲሉም ጠቅሰውልናል። ከዋዜማው ጀምሮ የነበሩ ሂደቶችም በጣም በአመት አመት እንድናፍቀው ያደረገ ጭምር ነው የሚል ሀሳብ አንስተዋል። ከዛ ባለፈ ለፋሽኑ ኢንዱስትሪም ትልቅ ግብዓት ስለመሆኑ ጭምር ነው አንዳንዶች ያናገርናቸው ያነሱልን። የተለያየ ዲዛይን ያላቸው የተለያዩ ውብ አልባሳትን ተመልክተናል። ሴቶቹም እንዲሁ ወጣቶችም በተለያየ እድሜ ደረጃ የሚገኙ የህብረተሰብ ክፍሎችም የተለያየ አይነት ባህላዊ ይዘት ያላቸው ነገር ግን በዘመናዊ መልኩ የተሰሩ አልባሳትን ለብሰዋል እና ኢሬቻ ከቱሪዝም ከኢኮኖሚ ተጠቃሚነቱ ባለፈ ለፋሽኑ ኢንዱስትሪ ትልቅ አበርክቶን እየተወጣ እንደሚገኝ ያየንበት ጭምር ሆኖ አልፏል። እንግዲህ ሌሎች ጉዳዮች አዳዲስ የሆኑ መረጃዎች ካሉ ከሰዓት ወይም ምሽት ላይ በሚኖሩ የዜና እወጃዎች ላይ የምናደርስ ነው የሚሆነው። አሁን ላይ ቀደም ብዬ ለመግለጽ እንደሞከርኩት ገሚሱ ማለዳ ላይ ያልተገኙት ቦታው ላይ ሄደው የኢሬቻ ስነስርዓት እያካሄዱ ነው። ሌሎቹ ደግሞ ቀድመው የተገኙት አሁን እየተመለሱ ይገኛሉ። ተጨማሪ መረጃዎች ደግሞ በሌሎች የዜና ሰዓት እወጃዎቻችን ላይ ለተመልካቾች የሚደርሱ ይሆናል። በእኔ በኩል ያሉ መረጃዎች ይህን ይመስላል።
ወንድሙ አዱኛ እንግዲህ የሆራ ፊንፊኔ ከሚከበርበት ስፍራ ስለ ማለዳው ድባብ እንዲሁም ስለ ዋዜማው እንዲሁም ደግሞ በዋናነት ሲያነሳ ካስገረመኝ ጉዳይ አንዱ በአሁኑ ሰዓት የኢሬቻ የአከባበር ስነስርዓት እንግዲህ ወደ ለፋሽን ኢንዱስትሪው ከፍተኛ መነቃቃት ጭምር እየፈጠረ ነው የሚል ነገር አንስቷል። በትክክልም እየተመለከት ነው። ባለፉት ዓመታት የኢሬቻ አከባበር ስነስርዓት ላይ እንግዲህ ኢትዮጵያ ይታወቃል፣ ተዝቆ የማያልቅ የባህል አምባ ነች። ከዛ ውስጥ አንዱ ደግሞ ኢሬቻ የዛ የገዳ ስርዓት ፈርጥ እንደሆነ ይታወቃልና ከዛ ውስጥ የተመዘዘ ስርዓት ነው። እንግዲህ በዓሉ ሲከበር በርካቶች እኛን ጨምሮ እንግዲህ በዲዛይነሮች የተሰሩ እንዲሁም ለፋሽኑ በጣም መስህብ የሚሆኑ የአለባበስ ስርዓቶችን ማስተዋወቅ፣ ማሳየት እንዲሁም ኢንዱስትሪው እንዲያድግ ደግሞ ትልቅ ተስፋም ጭምር መነቃቃትም የተፈጠረበት ስለመሆኑ አንስቷል። እሱም ትክክል ነው።
አዎ፣ በተለይም ደግሞ ባህልንም ደግሞ እርስ በርስ እንድትተዋወቅ የሚያደርግም ነው። ኢሬቻ ላይ የሚመጡ ሰዎች በተለይ ደግሞ ከኦሮሞ ከተለያዩ አካባቢዎች ላይ የሚመጡ አክባሪዎች አሉ፣ በዓሉን የሚያከብሩ። ከዛ በዘለለ ደግሞ ይህንንም በዓል ለመታደም ደግሞ ከሌሎች አካባቢዎች የራሳቸውን ባህልም ደግሞ ይዘው ወደዚህ ስፍራ የሚመጡ ሰዎች አሉ። እነሱም እርስ በርስ እንዲተዋወቁና ያላቸውን ወዳጅነትም ለማጠናከርም ጭምር ከዛ በዘለለ ትልቅ የሆነ አስተዋጽኦንም ጭምር እያበረከተ የሚገኝ ይመስላል።